ሰላም፣ እንዴት ናችሁ? ብሌን ነኝ። ይህ የብርሃኑ ወርቁ YouTube channel ነው። በዚህ YouTube channel እንግዲህ ለዛሬ ይዘንላችሁ የመጣነው
ድምፃዊ ወርቅነህ ዘሪሁን እባላለሁ። የብርሃኑ ወርቁን tube subscribe አድርጉ። አዳዲስና ወቅታዊ የሆኑ ስራዎች ይለቀቁላችኋል። ከሙዚቃው እየጠፋሁ ነው ማለት አይቻልም። ጠፍቼ ነበር፣ እውነት ነው። የዘጠናዎቹ ላይ ከተደመጡት ስራዎች መካከል ሳልሸኝሽ የተሰኘው አድማጭ ዘንድ ተወዳጅ የነበረው ስራዬ ከሰራሁኝ በኋላ የተወሰነ በራሴም እና በአንዳንድ ምክንያቶች የተወሰነ እንደ ህመም ነገር አጋጥሞኝ ስለነበር 5-6 ዓመት ከሙዚቃው ወጥቼ ነበር። ከሆኑ በኋላ አለመሆን አይቻልም አይደለም የሚሉት። ሙዚቃ ውስጥ ከተገባ በኋላ መውጣት በጣም ከባድ ነው። ወደፊት ደግሞ ስራዎቼን ይዤ ብቅ እላለሁ ብዬ ተስፋ አደርጋለሁ። ዳግማዊ ሚኒሊክ ትምህርት ቤት ውስጥ ነው የጀመርነው። ሚኒሊክ high school ባንድ ነበር፣ የሙዚቃ ባንድ ነበረ። በሙዚቃ ተፈተንኩኝ፣ አለፍኩኝ። ቲያትር ድራማ ሞክር ነበርና ሁለቱንም ተፈትኜ አለፍኩኝ። ግን የመጀመሪያው ፈተና ጊዜ ከኔ የተሻሉም በእድሜም በችሎታም የተሻሉ የባንድ አባላቶች ስለነበሩ ብዙ እድሉን ማግኘት አልተቻለም ነበረ። ከዛ በኋላ በቲያትር ክበብ ውስጥ መንቀሳቀስ ጀመርኩኝ። ከዛ በኋላ ያም የነበረው ባንድ እየለቀቁ እየለቀቁ በሚሄዱ ሰዓት በሁለተኛው ዙር ሄኖክ አበበ፣ መስፍን በቀለ፣ ክሩቤል ተስፋዬ ባሉበት ባንድ ውስጥ እንደ አዲስ ሀብዬ ሙዚቃን ጀመርኩ ማለት ነው። ድንብዝ night club ሳይሆን garden ነበረ። እዛ ድምፃዊት አበባ ደሳለኝ፣ መስፍን በቀለ። መስፍን በቀለ normally ጓደኛዬም ነው እና ሚኒሊክ ትምህርት ቤት አብረን ነው ሙዚቃ የጀመርነው የሰራን የምንሰራ የነበረው። አብሪ ዘጌት ድምፃዊ፣ ቃቂ ተስፋዬ አማላይ፣ ሳሚ ባሪያው። ሳሚ ባሪያው አንድ የሚታወቅ ስራ አለው። ዋናው ነገር ሰላም፣ ዋናው ነገር ጤና የምትል ቆንጆ ዜማ አለችው። ከእነሱ ጋር ሆነን ነበር ምንሰራ የነበረው። ታሪክ አለው። ምንድነው? የአጎቴ ልጅ ታሪክ ነው። ያው ቻውም አላለችውምና ድንገት ነው ተነስታ የሄደችው ይል ነበር በቃሉ። ብትነግረኝ እኮ እኔ ምንም አልላትም ነበረ፣ ያው ስለምወዳት ይል ነበረ። እንዴት ሳትሰናበተኝ የሚል ነገር ይናገር ስለነበረ እዛ ላይ ተመርኩዘን ይሄን ሀሳብ ለደራሲው ነገርኩትና በቆንጆ ዜማ በቆንጆ ግጥም አድርጎ ይዞት መጣ፣ ሳልሸኝሽ የሚለውን። እኔም በጣም ደስ ብሎኝ ነው የሰራሁት። እግዚአብሔር ይመስገን አሪፍም ነበር፣ ቆንጆም ነበር ደግሞ።
ሳልሸኝሽ እኔ ያለው ሁሌም አልጠግብሽ ቀንም ሌትም።
ስራው ቆንጆ ነው። እውነት ለመናገር ጥሩ ጥሩ ባለሙያዎች ናቸው የተሳተፉበት። አቀናባሪ ካሙዙ ካሳ፣ እነ ካሙዙ፣ featuring ቶክቻው ገብቷል። ሙሌም ነበረበት ድምፃዊ ይመስለኛል። ያልተደመጠበት ሁኔታ በአግባቡ ሰው ጋር የደረሰ አልመሰለኝም አንደኛው። ሁለተኛው ግን በኋላ ከተሰራም በኋላ ስናየው ክሊፑም ትንሽ የተጎዳ ነገር ያለው ይመስለኛል። እንደ አዲስ ቢሰራ ቆንጆ የሚወደድ ይመስለኛል፣ ተወዳጅ ስራ ይመስለኛል። በነገራችን ላይ በዚሁ አጋጣሚ ቅድም ሳልሸኝሽ የሚለው የመጀመሪያ ተወዳጅ ስራዬን አሁን ሰዎች እንዴት እንደ አዲስ ክሊፑ ቢሰራ tube ላይ ቢጫን እያሉ እየጠየቁ ነው። እንደገና ሚዲያዎች ላይም ብዙ ሚዲያዎች የቴሌቪዥን ጣቢያዎች ላይ የለም፣ documented ቢሆን አሪፍ ነው ምናምን እያሉ ሀሳብ እየሰጡኝ ነው። ምናልባት ከብሬ ጋርም ሆነን እስኪ እንደ አዲስ የምንሰራው ይመስለኛል። I think ትወዱታላችሁ ብዬ አስባለሁ።
አንቺን አንቺን ብሎ ልቤ ሲንገላታ በማያውቀው ቋንቋሽ።
ሞረሽ ቃሉ ኮድ ነው። በሞረሽ በሚለው ላይ ጥናት ያደረገ የዩኒቨርሲቲ መምህርም ጠይቄ ለመረዳት እንደቻልኩት ፍቅረኛማቾች ይጠቀሙበታል፣ even ሌቦችም ይጠቀሙበታል ብሎኛል። እና አጋልጦ ላለመስጠት ወይም ደግሞ በድብቅ በሚስጥር ሚስጥር ኮድ ፍቅረኛህን ወደ እሷ ወደምትኖርበት አካባቢ ጠጋ ብለህ ሞረሽ ብለህ ትጣራለህ። ያው ድምፅህን ስለምታውቅ እሷም ትወጣለች።
ነይ ስጠራሽ ነይ ሲመሻሽ ማንም ሳይሰማ ሰው ሳያይሽ።
እንደ መታደል ሆኖ የሙዚቃ አብዮተኛ የሚባሉት category ውስጥ ገባን። እኛ በራሳችንም አብዮተኞች ባንሆንም ወቅቱ ፈቅዶልን ዘጠናዎቹ በመባሉ ሙዚቃ ላይ revolution ያመጡ ቆንጆ ቆንጆ ድምፃዊ እጅግ የምናከብራቸው ታላቁ ቴዲ አፍሮን ጨምሮ ማለት ነው። እንደ መታደል ሆኖ እኛ እድለኞችም ስለነበርን ነው። ያን ስልህ ግን ስራዎቻችን ላይ እንጨነቅ ነበር። የእውነት ሁሉም ብሎታል ብዬ አስባለሁ። ዘረኝነት ቢጠፋ ሀገራችን የምትስተካከል ነው የሚመስለኝ። እኔ በጣም ቆንጆ ሀገር ነው ያለችን፣ ለም ሀገር ነው ያለን። ያው ሁሉም ይለዋል። ከኔ የተሻለ እውቀትም ከኔ የተሻሉ ሰዎች ይገልጹታል። እውነትም ነው ደግሞ ተፈጥሮ አልበደለችንም። እውነት ለመናገር የተሰነቀረችብን ካንሰር ዘረኝነት የሚሏት ነገር ግን በብዙ ነገር ወደ ኋላ ጎትታናለች። እሷ ብትጠፋ ይስተካከላል ሀገራችን። 5 ኪሎማ ሰፈሬ ነው። ያው በዛ በስተቀኝ በኩል ጃልሜዳ አለ፣ በዚህ በእኔ በስተግራ በኩል ቅድስተ ማርያም አለ፣ በጀርባዬ 4 ኪሎ ዩኒቨርሲቲ አለ። ብቻ የ5 ኪሎ specific አድርገህ የምትገልጻት ሰፈር ሳትሆን እንደዚህ ሰብሰብ ያለች ሰፈር ናት። በዚህ ጃልሜዳም ግንፍሌ ምንም ይባላል እና በጣም ቆንጆ ትሁት ሰዎች ያሉበት፣ ሽማግሌ እውነት የእውነት የሚከበርበት፣ አሮጊት የሚከበርበት ሰፈር፣ መተጋገዝ ያለበት ሰፈር። ይህን የእውነት ነው የምነግርህ፣ ማለት እንደው ለሚዲያ ለምናምን ብዬም አይደለም። ሰፈር ውስጥ እኔ ጉርምስና ይሄ በጣም ይሄ አስቸጋሪ የሆነ ጉርምስና እንኳን የሚታወቅበት ሰፈር አይደለም። ያንን ስልህ በጸብ ለመጣብንም ያው በአግባቡ መክረን እንመልሳለን እና ሰፈሬ እንዲህ ናት። በጣም ደስ የምትል ሰፈር ነው። በሙዚቃ ያው ሌሎች ጓደኞቼም አንዳንድ ሚዲያ ላይ ጠቅሰውታል። ሞንዲያል night club በምሰራ ሰዓት በቃ እኔ ሙሉ ጊዜ በቃ የሙሉ ጊዜ ጸበኛ የሆነ ልጅ ይመጣል። Customer ነው የሙሉ ጊዜ እና በትርፍ ጊዜው ይመስለኛል እንደው ሚዝናናው እንጂ ሙሉ ጊዜውን በጸብ ነው የሚያሳልፈው። እሱ መጥቶ አንድ ቀን፣ አንድ ቅዳሜ የረበሸ ቀን በእውነት የተፈጠረው ድርጊት ወይም ያየሁት ሁኔታ በጣም የሚያስቅም ነው የሚያሳዝንም ነበረ። ድምፃዊ መስፍን በቀለ መድረክ ላይ ነበር እየሰራ ነበረ። ጸቡ ተጀመረ። ጸቡ በሚጀመር ሰዓት ሳክስፎኒስቱ እና ሁለት ናቸው keyboardist ኡ። አንደኛው keyboardist በግንብ ላይ አድርገው ጣራ ላይ ወጡ። ጣራ ላይ መውጣታቸው ብቻ አይደለም፣ በኋላ ላይ ስናወራ አብሮት የወጣው ልጅ ሲነግረን keyboardist ኡ ስልኩን ሊያጠፋ ይታገል ነበር፣ መጥፊያው ጠፍቶበት። ወደ ላይ በሚወጡ ሰዓት ድንጋጤ ስለነበረ ገብተዋል፣ አላወቁትም። በኋላ ሲወርዱ ነው የረዘመባቸው። ስሙንም ልገልጸው ሀብትሽ ይባላል። በጣም ጎበዝ keyboardist ነው እና አብሮት ያለው ጓደኛችን ነው እንግዲህ ሲነግረን እንዴ አለ ሀብትሽ፣ እንዴ የግቢ አጥር ነበረው እንዴ ግንብ ነበረው ወይ ነው እንጂ። እታች ሆነን ደግሞ አንደኛው ድምፃዊ ከበስተጀርባ ቤት አለ። ያው ስሙን ብጠራው ታሪክ ነው ምንም ችግር ስለሌለው መሐመድ ኮይስ ይባላል። በጣም ማከብረው ድምፃዊ ነው። አንደኛው ድምፃዊ ደግሞ እሱ ቤት ውስጥ ገብቶ ቁምሳጥን ውስጥ ገብቷል። ቁምሳጥን ውስጥ እኔ ጥፍር ቀለም ይሁን ሽቶ ብቻ አንድ ጠርሙስ ሰብረዋል። ከዛ ሁሉም ቤቱ ጭር ብሎ keyboardist ኡ ብቻ ነበር። Keyboardist ኡ ቁጭ ብሎ keyboard ኡን ዝም ብሎ ይነካኳል ሙዚቃውን፣ ያ ሁሉ ጸብ እየተፈጠረ እና መጨረሻ ላይ እሱም የሮጠው በምንድን ነው ልጁ ጸበኛው ተደባድቦ ተደብድቦም ጨርሶ፣ በትክክል እሱም ተደብድቦ ጨርሶ ዞር ሲል keyboard ኡን ይነካከዋል። ያኛው አንተ ምናምን ነገር ሲል ነው ድምፁ በርቀት ነው የሚሰማኝ፣ ራቅ ብለን ነው የምናየው። Keyboard ኡን አንስቶ ከግድግዳ ጋር ሲያጋጨው፣ መስታወቱ ላይ ሲያጋጨው keyboardist ኡ ምንም ነገር በሌለበት የሆነ ተንከባሎ የሆነ ሶፋ ስር ገብቷል። ምንም እኮ ያደናቀፈው ነገር እንዴ ምን ሆነሃል ምናምን ምን ነው ምናምን ስንለው አደናቅፎ ይለዋል። ምንም የሚያደናቅፍ ነገር አልነበረም በወቅቱ ይመስለኛል። ከ keyboard ኡን አንስቶ በሚወረውረው ሰዓት ትንሽ ድንጋጤ ተሰምቶታል። እና እኛም ቆመን የምናየው በምንድን ነው መሰለ የተለየ ከእነሱ የተለየ ድፍረት ኖሮን ምናምን ሳይሆን መሀል ላይ ይሄ column ነው የሚባለው ትልቅ የቤቱ ምሰሶ ያለበት በአርማታ ያለበት እንትን ስለሆነ በዚህም ቢመጣ በዚህ ጋር እንሄዳለን፣ በዚህ ጋር ቢመጣ በዚህ ጋር እንሄዳለን በሚል ሳቤ ነው እኛም እሱ ጋር ደበቅ ብለን የምናየው የነበረው። እና ይሄ የተፈጠረው ገጠመኝ አይረሳኝም። ግን የሚያሳዝንም ነገር ነበረው። ከዛ በኋላ ድምፃዊውን መግለጽ አልፈልግም። ከበሩ ከቤቱ ወጥቶ ግቢ ውስጥ አግኝቶት ደብድቦታል።